መነሳት መውደቅ ኦ ክርስቶስ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። እንግዲህ በዛሬው ዕለት ልዩ ዝግጅት ይኖረናል። ይህም ዝግጅት ዕለቱ የኢየሱስ ክርስቶስ የስቅለት በዓል እንደመሆኑ መጠን እንግዲህ ከአንድ እንግዳ ጋር ስለ ትንሣኤ፣ ስለ ሕማማት፣ ስለ ስቅለት ሰፋ ያለው ቆይታ ይኖረናል ብለን እናስባለን። ከኛው ጋር እንድትሆኑ እንግዲህ ከወዲሁ የክብር ግብዣችን ነው የሚሆነው። በቅድሚያም እንግዳዬ ስምዎትን እና ከየት እንደመጡ ቢያስተዋውቁልን።
እሺ፣ አመሰግናለሁ። መጀመሪያ እንዲህ እንግዳ አድርጋችሁ ስለጠራችሁኝ አመሰግናለሁ። ስሜ መምህር ዲያቆን ፍሬዘር ብርሃኑ እባላለሁ። ከአሶሳ መንበረ ሰላም ቅዱስ ገብርኤል ካቴድራል ቤተክርስቲያን የመጣሁት።
እሺ፣ መልካም። እንግዲህ ጌታችን ኢየሱስ ክርስቶስ እንግዲህ የተሰቀለው የሞተው ለሁለት ነገር ነው ብዬ አስባለሁ። አንደኛ ያው ለአዳም የገባው ቃል አለ፣ ያ ትንቢቱ እንዲፈጸም ነው። ሁለተኛው ደግሞ እኛም እንድንማር ይመስለኛል፣ ለእኔ ማለት ነው። በሃይማኖቱ አስተምሮስ ምንድን ነው ዋናው እዚህ ላይ የምንማረው?
ትህትናን አስተምሮናል። አሁን ቅድም መግቢያ ላይ እንዳወራ ነው ከዚህ ከሰሞነ ሕማማት ውስጥ ቅዳሴ የሚቀደሰው ጸሎተ ሐሙስ ብቻ ነው ቢላል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ያልጠጣ ግን የዘላለም ሕይወት የለውም። ዮሐንስ 6:54 ላይ ይህንን ያስቀምጥልናል። እዛን ሰዓት ስጋውንም ደሙንም ቆርሶ ከሰጣቸው በኋላ እግራቸውን አጠበ። አሁን ዛሬ ትህትና ያ ምንድን ነው? ትህትናን ነው። ዛሬም ከፍ ያልን ሰዎች ዝቅ ብለን ታች ያሉትን ሰዎች ብንመለከት ትህትና የምንማረው እንጂ አንዋረድም። መቼም ክርስቶስ ነው፣ አምላክ ነው። እሱ ግን ሰው አባቶቻችን ይላሉ ዓለምን ከፈጠረበት ፍጥረቱ ይልቅ ሰው ነው ሰውን ያዳነበት እጅጉን ይልቃል። የበለጠ ደግሞ ዝቅ ብሎ ደግሞ ምን አለ? እግሮቸው ታጠበ። ለዚህ ነው የዛን ሰዓት ሊቁ ቅዱስ ጴጥሮስ ምን አለ? አንተ ልታጥበኝ እንዴት ይቻላኛል? እኔ አጥብ እንጂ እንዴት አጥበኝ? እኔ ካላጠብኩ ድነት አታገኝም አለ። እንግዳው ጌታ ገላዬን ሁሉ እጠበኝ ብሎታል። ይሄ ማለት ምንድነው? እስቲ ትህትናን መታጠብን፣ ያ መታጠብ ምንድነው? ከኃጢአት መታጠባችንን ነው። ከኃጢአት መንጻታችን ነው። ሁሌ በኃጢአት እየኖርን እኔ ኃጢአተኛ ነኝ ብንል ራሱ ኃጢአተኛ ነን። ሁሌ በኃጢአት እየኖርን ነው። ይሄን ተያዘ መከራን ተቀበለ። ዛሬ እንግዲህ ከ3 ሰዓት ጀምሮ ከቀያፋ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ነው የወሰዱት። በዚህ በሊቃውንት መጽሐፍት ላይ ስናነብ እንደውም መጽሐፈ ነገሥት ላይም ጲላጦስና ሄሮድስ እጅጉን ለብዙ ዓመታት ጥል የነበሩ ሰዎች ናቸው። በጥል የቆዩ ሰዎች ናቸው። ቅድም እንዳልን ስምንቱ ግሩፖች። ነገር ግን ክርስቶስን ጲላጦስ እሱን አሳልፎ ለመስጠት አልፈለገም። እኔ ይህንን ሰውዬ ልፈርድበት አልችልም። ስለዚህ ምናል ሂዱ ወደ ሄሮድስ ውሰዱት አለ። ሄሮድስም እሱን ያየው እሱን ያገኘው ይፈልግና ይጓጓ ነበረ። ሲመጣ ቀይ ካባ ነው ያለበሰው። ገርፎም ለቀቀ። እሱ ላይ መፍረድ አልቻለም። ነገር ግን በነዛ ካህናት ፈሪሳውያን ውስጥ የገባ ምን አለ? ቅንዓት አለ። እበለጥ አልበለጥ ዘንድ የሚል ቅንዓት ስላለ ያ ቅንዓታቸው ክርስቶስ እስከ ሞት ድረስ እንዲያደርስ አድርጓል።
ጥሩ ነው። ምንድነው አሁን የይሁዳን እጣ ፋንታው ለምን እሱ ላይ ሆነ የሚሉ ሰዎች አሉ። ከ12ቱ ለምን እሱ ላይ ሆነ? ፈጣሪ ካወቀ ለምን መጨረሻ ላይም ያው ተሰቅሎ ነው የሞተው አይደለ? ንስሐም አልገባም። እሱ ደግሞ የሞት ሞት ነው የሆነበትና ለምን እንደ ሌሎቹ እንትን አላለ? አሁን ጴጥሮስ ክዶታል። መጨረሻ ላይ ግን ያው ንስሐ ገብቶ ተመልሷል።
እንግዲህ ወደ ኋላ መለስ ብለን ስንመለከት የይሁዳ አባት ስምዖን ይባላል እና ነቢይ በሀገሩ በሚያልፍበት ሰዓት ላይ ሌሎቹ ብድግ ብድግ ብሎ ሲቆሙ የይሁዳ አባት ግን ቁጭ አለ ድንጋይ ላይ። አሁንም ነቢይ አለፈ። ዛሬም አሁን እኮ መንገድ ላይ ትልቅ ሰው ቢያልፍ መቼ እኛ በዚህ ሰዓት ያለ ትውልድ ተቀምጦ ቆሞ የሚያስቀምጥ የለም፣ ያየን ነው። ልክ አሁንም ያ ነቢይ ሲመለስ አሁንም የይሁዳ አባት ቁጭ ብሏል። ድንጋይ በድንጋይ ላይ ተቀምጧል። አንተ የምትወልደው ልጅ አባቱን የሚገድል፣ እናቱን የሚደፍር፣ ጌታውን ደግሞ የሚሸጥ። አሁን እዚህ ጋር ይሄ ትንቢት ነው። ትንቢት ካለን ነነዌ ሕዝብ ላይም ትንቢት ተነግሯል። ትንቢት መነገሩ አይደለም፣ ግን የነነዌ ሕዝብ ትንቢት ተነገረባቸው፣ ንስሐ ገቡ፣ ተመለሱ። የይሁዳ ትንቢት ተነገረበት፣ እናትና አባቱ ንስሐ ከመግባታቸው ይልቅ ምን አደረጉ? ወንድ ልጅ ላለመውለድ ሽሽት ሲያደርጉ ነበረ። ለብዙ ዓመት እኮ ግንኙነት ሳይፈጽሙ ኖሯል። የይሁዳ እናትና አባት ልጅ እንዳይወልዱ ፍራቻ። መጨረሻ ላይ እስከ መቼ እንደዚህ እንኖራለን? በቃ ወንድ ልጅ ከወለድን እንገለዋለን፣ ሴት ልጅ ከወለድን ደግሞ እናሳድጋለን ብለው ወለዱ። ሲወልዱ ወንድ ወለዱና ሂደው ባህር ላይ ጣሉት። አሁን ከነገሮች መሸሽ ሳይሆን ለነገሮች መፍትሄ መፈለግ ነው። ዛሬም እኮ ችግር የሆነ መፍትሄ ከመፍትሄ ይልቅ ወደሚያባብስ ሁኔታ ወይም ደግሞ ወደ ጥላቻ እየገባን ነው። ነገሮች በፍቅር እንጂ በጥላቻ የሚገዙበት አይደለም። በመሸሽ የሚሆን ነገር አይደለም። የይሁዳ አባት ግን እና እናት ያንን ይሸሹ ነበረ። ሸሽተው አልቀረም ተወለደ ያለች ከዛ ወስዶ ባህር ላይ ጣሉት። ባህር ላይ ሲጥሉት ያ ሕፃን ልጅ ሌላ ቦታ ሂዶ ሰዎች አገኙት። የንጉሳን ቤተሰብ አሳደጉት። እጅጉን ጦር መሪና ኃይለኛ ጦረኛ ሆነ። የይሁዳ እናት አባት ያሉበት ሀገርና ያ ይሁዳ ያደገበት ቦታ ጦርነት ተጋጠመ። የይሁዳ አባት ጦር መሪ ነው። አሁን ከድንጋይ ለምንድን ነው ያልተነሳው ሲባል ጦር መሪ ስለሆነ ነው፣ ስልጣን ስላለው ነው። ምድራዊ ስልጣንና ሰማያዊ ስልጣን አንድ አይደለም። ሁለተኛ ስልጣን ቢኖረንም ግን ታላላቆቻችንን ማክበር መከበር ነው እንጂ መዋረድ አይደለም። ምክንያቱም ቅድም እንደተናገርነው ክርስቶስ ደቀ መዛሙርቱ እግር ዝቅ ብሎ አጥቧል አይደለም። እሱ ግን ስልጣን ስላለው በልቡ ስለሞላ ቁጭ ብሎ ቀርቷል የይሁዳ አባት። በኋላ ላይ ያን ጦርነት ተጀመረ። የይሁዳ ማንን ገደለ? አባቱን ገደለ። በጦርነት ሜዳ የተገናኙ ያሁን ይሁዳ እናትና አባት ያሉበት ቦታ ላይ ይሁዳ ማርኮ ገባ። ከማን ጋር ተኛ? ከእናቱ ጋር። አሁን እናቱ መሆኑ አያውቅም። ግን በኋላ ግን ይህ ማን ልጅ ነው የት ነው ሲባል ሲጠየቅ ያሉን ነገራት። ትንቢቱ ደረሰብኝ ብላ አለቀሰች። ግን ንስሐ አልገባችም። ከዛ በኋላ ወስዳ ይማር ዘንድ ብላ ክርስቶስ በዛ ስለነበረ ወስዳ ክርስቶስ ጋር ደቀ መዛሙርት እንዲሆን ሰጠችው ለክርስቶስ እሱ ጋር እንዲሆን። አሁን ሌሎቹ እነ ስምዖን ጴጥሮስ እነ እስክንድር እዛ ከባህር ነው ያገኛቸው። ቶማስን ከቀራጭነት ሉቃስን ከሕክምና ነው የወሰደው። ይሁዳን ግን እናቱ ነው ሄዳ ለክርስቶስ የሰጠችው ያ ትንቢት እንዲቀርላት። ነገር ግን አብሮት ያደገው ነገር ስላለ በልቡ ሁሌም ተጠራጣሪ ነበረ። ሁሌ ይሁዳ ተጠራጣሪ ነው፣ በልቡ ተጠራጣሪ ነው።
አላመነውም ነበር።
አዎ አብሮ ይከተለዋል፣ አብሮ ይበላል፣ ግን እምነተ ጎዶሎ ነበር። ሁለተኛ ደግሞ ይሰርቅ ነበረ ይላል በዚህ ቅዱሳን መጽሐፍ ይሁዳ እጁ አመል እንዳለበት ይነግረናል። ስለዚህ በኋላ ግን ያ እንደነገር መጀመሪያ ስስትነት ያቺ 30 ብር ቀረችበት ሸጠው። ከሸጠው በኋላ እንኳን ክርስቶስ ይቅርና እናቱ እንኳን ንስሐ እንዲገባ በጣም አልቅሳ ለምነዋለች። እሱ ብቻ አይደለም ዛፊቷ እንኳን ንስሐ ግባ ንስሐ ግባ ብላ አንደበት አውጥታ ተናግራለች። እርሱ ግን ምን አደረገ? ብልጠትን ተጠቀመ። ምን አደረገ? ክርስቶስ ሞቶ በሶስተኛው ቀን ሲኦል ገብቶ ሲኦል ውስጥ ያሉትን ነፍሳት እንደሚያወጣ ያውቃል። ተምሯል ከእግሩ ስር ቁጭ ብሎ። ስለዚህ ከእነርሱ ጋር እነሳለሁ ቶሎ ብዬ ብሎ ነው ያንን system የተጠቀመ። አሁን ንስሐ ከመግባት ይልቅ ቶሎ ሙቼ ቀድሜ ሲኦል ገባለሁ፣ ከሲኦል አብሬ እወጣለሁ። System ብልጥነትን ተጠቀመ። የሱ ብልጥነት ግን የመጀመሪያ ሲኦል ወራሽ የሆነው ደግሞ እሱ ነው። ሰው ልጅ ብልጥነትን ሲያደርግ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ከእግዚአብሔር ውጭ የሆነውን አዋቂ ነኝ፣ ጥበበኛ ነኝ፣ ብልጥ ነኝ የሚባል እሱ ጥበብ ተጠቀምኩ ብሎ ነው። ነገር ግን ዛሬ እኮ ዓለም እየተጣፋበት ያለው በጥበብ በፈጠረው መሳሪያ ነው አይደለም። ጥበብ በፈጠረበት ፍቅር ቢኖረው ግን እስከ ዛሬ ዓለም አይታወቅም።
እሺ መልካም ነው። ጥሩ ቆይታ እንደሆነ ተስፋ አደርጋለሁ ተመልካቾቻችን። ሌላው በዚህ በስቅለት በዓል ላይ የምናየው ፍትህ ተዛብቷል አይደለ? ተጓሏል።
ጲላጦስ ራሱ ምንም ኃጢአት እንደሌለበት እያወቀ እኔ ከዚህ ሰው ከደሙ ነፃ ነኝ ነው ያለው። ግን ያድናል ወይ እንደዛ? ለምን አልፈረደበት? ትክክለኛውን ፍርድ።
ካህናቱ አሁን ጲላጦስ ንጹሕ ነው እኔ አላውቅም ብሎ ወደ ሄሮድስ ልኮታል። ከሄሮድስም ደግሞ ወደ እሱ ተመልሷል። አሁን ካህናቱ ተሰሚነት አላቸው፣ ፈሪሳውያኑ ተሰሚነት አላቸው። በሕዝብ መካከል ገብተውም ይሰቀል እያሉ እየጮሁ ነው። ስለዚህ ጲላጦስ ይሄ ሰውዬ ንጹሕ ነው ካለ በእሱ ላይ ሊፈረድበት ነው። ንጉስ ነው ብዬሻለሁ። አዎ ለራሱ ላይ ሊዞሩበት ነው። በአንተ ላይ እናስነሳለን ብለውታል። ህዝቡን በእሱ ላይ ሊያስነሱበት ነው። ራሱ ጲላጦስ እየገረፈው አንተ ስለ ራስህ ምን ትላለህ? የእግዚአብሔር ልጅ ነህ አለው። አንተ አልክ ብሎ መለሰለት። በዛን ሰዓት ጲላጦስ ሚስቱ ህልም አይታ ነበረ። መታ ህልም አይታ ደብዳቤ ላከችለት። ደብዳቤውን አነበበ። እባካችሁ ይሄ ሰው ደግሞ ንጹሕ ነው፣ እኔ ምንም በደል አላገኘሁበትም ብሏቸዋል፣ ነግሯቸዋል እኮ ይሄንን። እነሱ ምን አሉ ግን ደሙ በልጆቻችን ደም ላይ ይሁንብን። አሁን የክርስቶስ ደም በእኛ በልጆቻችን ደም ላይ ይሁን፣ ይሄ ሰውዬ መሰቀል አለበት ብሎ ሲፈርዱ አሁንም ተው ይሄ ሰው ምንም ጥፋት አላገኘሁበትም፣ ስለዚህ ገርፌ ልተወው አላቸው። ምክንያቱም በዛን ሰዓት የተገረፈ ሰው አይሰቀልም። አዎ 40 ጊዜ 40 ጅራፍ ይገረፋል። የተገረፈ ሰው አይሰቀልም። እርሱን ግን 6666 ጊዜ ገረፉት እያሳሳቱ ሰውነቱ እስኪበልዝ ድረስ። ከዛ ተውት፣ ይሄ ሰው ንጹህ ነው፣ ንጽህናውን አግኝቼዋለሁ ስላቸው አይ ይሄ ሰው መሰቀል አለበት፣ ደሙ በልጆቻችን ላይ ይሆናል ብሎ ሲፈርዱ፣ እንግዳውስ እናንተ ካላችሁ በርባንን ልፍታላችሁ ወይስ ክርስቶስን ልፍታላችሁ አላቸው። አሁን እሱ አማራጭ፣ ምክንያቱም በርባን ወንጀለኛ እንደሆነ ህዝብ ያውቃል፣ ጲላጦስም ያውቃል። ስለዚህ ቢያንስ ከበርባን ጋር ከፍተኛ ወንጀለኛ ነፍስ ገዳይ የሆነው ከፍተኛ ወንጀለኛ የሚባለው በዛን ሰዓት በርባን ነው። ስለዚህ በርባንን ይፈርዳሉ ክርስቶስን ይተዋሉ ብሎ በማሰብ ነው እሱ። እነሱ ግን ምን አሉ? በርባንን እንፈታለን ክርስቶስ ግን ይሰቀልን እያሉ ይጮሁ። ምክንያቱም ይሻለው አንዴ አውቆ የተኛ ቢቀሰቅሱትም አይታ ልብሽ አንዴ ከደነደነ። ዛሬም እኮ ዓለማችን የታወቀችው በዚህ ነው። ብዙውን ሰዓት ልባችን በጥቅምና ባልሆነ ነገር ተደንድኗል። በገንዘብ ፍቅር ተደንድኗል። በክብር በስልጣን ተደልድኗል። በይሉንታ ተደልድሏል። ልባችን ፍራ እግዚአብሔርን ሳይሆን ሕሊናችን ማዳመጥ ትተን ሰውን ፍላጎታችን ስሜቶቻችን ናቸው እኛን እያዘዙ ያሉት። ፍላጎትና ስሜት ሕሊናና ስሜት የተለያዩ ናቸው። የሰው ልጅ የሞት ሞት የሚሞተው በስሜቱ ከተነዳ ነው። የሞት ሞት ሰው ልጅ የሚሞተው በስሜቱ ከተነዳ የሰው ልጅ የሞት ሞት ይሞታል። እነሱ በምናቸው የተነዱት? በስሜታቸው ተነዱ በሱ ላይ። ምክንያቱም ስልጣን ይሻማል ብሎ ስላሰቡ። ግን የተነገረው ትንቢት ስላለ ይፈጸም ዘንድ ግን ምን አለ እሱ? እኔ ከዚህ ሰውዬ ደም ንጹሕ ነኝ፣ እናንተ ግን እንደወደዳችሁ አድርጉት ብሎ ሰጣቸው።
ስለ ጴጥሮስ ደግሞ እናንሳ። ምንድነው ጴጥሮስ በልቡ ያምን ነበረ ነው የሚለው መጽሐፉ። በልቡ ያምናል፣ ፈርቶ ነው የካደው፣ ባፉ ነው እንጂ በልቡ ያምን ነበረ የሚል ሀሳብ አለና ይሄ እንዴት ይታረቃል? አሁን በልብና መታረቅ አልነበረበትም ወይ? ሰው ከልቡ ካመነ ለምን ባፉስ ይክዳል?
ጥበበኛው ሰሎሞን ምን ይላል መሰለሽ? በልቤ አነገስኩ ቀለበትህንም በጣቴ አደረግኩ፣ አንደበቴ ግን በአመንዝራ ተሞላ ይለናል። አሁን በልብ መንገስ አለ። ጴጥሮስ ከሐዋርያት ሁሉ ከ12ቱ ልይት የሚያደርገው በጣም ፈጣን ነው። በጣም ፈጣን ነው። ክርስቶስ ራሱ የሰው ልጅ ሰዎች ማን ይሉታል ብሎ ሲጠይቅ ሁሉም አንተ ጴጥሮስ ነህ፣ አንተ ኤልያስ ነህ፣ አንተ ሙሴ ነህ ይሉሃል ምናምን ብሎ ሲመልሱ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ሁሉም ዝም ነው ያሉት። እርሱ ግን ምን አለ? አንተ ያው የእግዚአብሔር ልጅ እግዚአብሔር ነህ ብሎ መሰከረ። አሁን ጴጥሮስ በባህሪው ችኩል ነው። አሁን ትንቢት ተነግሮበታል። እዛ ማዕድ ላይ ከእናንተ መካከል አሳልፎ የሚሰጠኝ ከእናንተ መካከል አንዱ ነው አለ። አብሮኝ ከወጭቱ ላይ አስቀድሞ ጣቱን እጁን የላከ ሰው እኔን አሳልፎ የሚሰጠኝ ነው አለ። ማን ነበር የላከው? ይሁዳን የላከው። አሁንም ጴጥሮስም ምን አለው? ጌታ ሆይ አንተ ከምትሞትማ አንተ ከምትሰቀል እኔ ልሙት፣ ሞትን እኔ ከምትሰቀል እኔ 10 ጊዜ ልሰቀል አለ። አንተ ሰይጣን ከኔ ወግድ አለው። አሁን ለምን ከእርሱ በሱ ላይ ያደረ ያ ሰይጣን ቀድሞ ያልኩሽ የሚጥለው ሰይጣን በጴጥሮስ ሲገስጸው ጴጥሮስ ሆይ እውነት እውነት እልሃለሁ ዶሮ እስኪጮህ ድረስ 3 ጊዜ ትክደኛለህ አለ። ጌታ ሆይ አልክድህም ብሎ አለቀሰ። አሁን ትንቢት ተነገረው አይደለ? ሄደ። መጥተው ሲወስዱት ቀያፋ ግቢ ሲገቡ እሳት የሚሞቁ ሴቶች ነበሩ። ስም ሴቶች ናቸው በነገራችን። አዎ እዛ ቁጭ ብሎ አንተ የዛ የናዝሬቱ ኢየሱስ ተከታይ አይደል አሉት። አረ እኔ አላውቀውም አለ። ካደ። ለምን? የፍርሃት ካህን ነው። ነገር ግን ያ ትንቢት እንደደረሰበት ሲያግን ዶሮ ሲጮህ ክርስቶስም አየው፣ እሱም ክርስቶስን አየ፣ አለቀሰ። አቤቱ አምላኬ ትንቢት ተፈጸመብኝ፣ እባክህን ይቅር በለኝ ብሎ ከልቡ አለቀሰ። ለዚህ ነው የጴጥሮስን እንባ ስጠኝ እባክህን ብላ ቤተክርስቲያን ሁሌ ታለቅሳለች። የጴጥሮስን እንባ እጅጉ ነው እንደ ሕዝቅያስ ንስሐ የጴጥሮስን እንባ ይላል አባቶቻችን። ሕዝቅያስ በንስሐ 15 ዓመት እድሜ ተጨምሮለታል በንስሐ። ጴጥሮስ ደግሞ በእንባ ከሞት አፋፍ ድኗል። ስለዚህ በልቡ በአፉ በጊዜው ቢክድም ልቡ ግን ከማን ጋር ነው? ለዚህ ነው አባቶቻችን አንዱ ሊቅ ምን አለ? ከወጋ ይልቅ የሳመው በደለ ይለናል። ከወጋ ይልቅ ምን ያለው የሳመው በደለ። ለንጊዮስ በጦር ጎኑ ወጋው፣ በልቡ ግን ያምነዋል። በልቡ ምን ይለዋል? ያምነዋል በልቡ። ምክንያቱም ቤት እንዲቃጠልባል ቤት ይፈርስባል ስለተባለ ወጋው። በልቡ ግን ምን ይላል? ያምነዋል። ይሁዳ ደግሞ በልቡ ክዶታል፣ በአፉ ግን ምን ብሎታል? ሂዶ ስሙ አቅፎታል። ስለዚህ የትኛው በለጠች? አሁን በልቡ በአፉ እንደው አቅፎ ሰላም ከሚልሽና ከሚወጋሽ የትኛውን ታስበልጫለሽ? ግን በዚህ በሕማማት ሰሞን ግን ተቃራኒ የሆኑ እነዚህ የወጋው መልካም አደረገ፣ ያቀፈው ግን በደለ።
እሺ ያው ሰዓት እየገደበን ስለሆነ የመጨረሻ ጥያቄ ምንድነው ማደርገው? ያኔ በርባንን ፍታው ኢየሱስን ስቀለው ያሉ ጊዜ የሆሳዕና ዕለት እሁድ ማለት ነው አይደለ? በጣም ዘምረው ምን ብለው ልብሳቸውን ሳይቀር አንጥፈው ነው የተቀበሉትና ዕለተ ዓርብ ላይ ደግሞ አብረው ሆ እያሉ ክርስቶስ ይሰቀል በርባን ይፈታ ያሉበት ሁኔታ አለና ይሄን አሁን እንዴት ነው ካሁኑ ሁኔታ ጋር ከሰው ባህሪ ጋር እንዴት እናስታርቅ?
በነገራችን ላይ ሆሳዕና ላይ ሕፃናት እንኳን ሲያመሰግኑት ሕፃናት እንዳያመሰግኑት ከልክሉ እየተባለ ወላጆች እየተገረፉ ነበረ። በዛን ሰዓት እየተገረፉ ነበር ሕፃናት እንዳያመሰግኑት። ሕፃናት ላይ ብዙ አመስግነውታል ሆሳዕና ላይ። አሁን ደግሞ ይሰቀል ብሎ ጮሁ። ዛሬም ይሄ ማለት እኮ በአሁንም በዚህ ሰዓት እኮ አለ። ዛሬም እኮ አንድ ሾም እኮ የሆነ ቀበሌ ያለው ዘይት አልሰጣቸው ወይም ሱቅ አልሰጣቸው ይሄ ነገር ጥቅም የሚከለክል እኮ ህዝቡ እኮ እሱን ደግፎ ይወጣል። አዎ ዛሬም በሀገራችን ያለው እኮ አንዱ ሀገር እንዲህ ጦርነት የሆነው እኮ በዚሁ ከላይ ባሉት ሰዎች ነው። እንዲህ ብታደርጉ እንዲህ አልሰጣችሁም፣ እንዲህ ብታደርጉ ደግሞ እንዲሰጣችኋለሁ የሚል አመለካከት አለ። በዛን ሰዓትም የነበረው ምንድነው? ህዝቡ አብዛኞቹ በነገራችን ላይ ክርስቶስን ከአምስት ገበያ በላይ ይከተለው ነበር ነው የሚለው። ግን አብዛኛው አምስት እንጀራ እና ሁለት ዓሣ ሲመግብ አይተው ለመብላት መልኩ ስለሚያምን መልኩ ለማየት የሚከተሉ አሉ። የሚያደርገውን ታምር ለማየት የሚከተሉ አሉ። ደግሞ ያመኑበትም አሉ። ግን በዛን ሰዓት የነበሩ በመካከል ላይ የገቡ ብዙዎች ግን ያለቅሱ ነበር። አይተሽ ከሆነ እናቶችም አለቀሱ። ልብሶቻቸውን አውልቆ ወደሱ ወደ እየወረውሩ ነበረ። ወደ እርቃን ስለሆነ ልብሶቻችን እናንተ የኢየሩሳሌም ሴቶች ሆይ አታልቅሱ፣ ይልቁንስ ስለማን አልቅሱ? ስለ ልጆቻቸው አልቅሱ። ቅድም ያሻለ ደሙ በማን ላይ ይሁን ስለተባለ በልጆቻችን። ለኔ አታልቅሱ፣ ይልቁንስ ለማን አልቅሱ? ለልጆቻቸው አልቅሱ። በዛን ሰዓት እነዚህ ካህናት ፈሪሳውያን በሰዎች መካከል እየገቡ እንዲህ ብታደርጉ እንሰጣችኋለን፣ እንዲህ ብታደርጉ እናደርግላችኋለን፣ ይሰቀል ብላችሁ ጩሁ ብሎ በመካከል ሎሌዎቹን ለቆ ነው። ዛሬም አንድ ስልጣን ፈላጊ እኮ አንድ ሰው ነው አይደለም?
ገንዘብ ያለውም አንድ ሰው ነው። ግን ብዙ ገንዘብ ይሰጣል፣ ብዙ ሰዎች እንዲህ እንዲያደርግላቸዋለሁ ይላል። በየቦታው ረብሻና ሁከት ያስነሳሉ። አይደለም? ከሁሉ ነገር ብታይ ያ ዘመን ዛሬም አለ። በነገራችን ላይ እዛን ሰዓት ክርስቶስ ለመስቀል ነው። ዛሬ ደግሞ ራስን የበለጠ ስልጣን ላይ ለማስቀመጥ፣ የበለጠ ለመስማት። ነገር ግን እግዚአብሔር ይፈርዳል። የፍርዱ ቀን መቼና እንዴት እንደሆነ አይታወቅም። እግዚአብሔር እንደሚፈርድ ግን ሕሊና ሰው ልጅ እኔ ትልቁ የምለው ነገር ዛሬም ነገ ቤተክርስቲያን የምታስተምረን ሕሊና ቢኖረው፣ ጽኑ ቢኖር፣ በቃሉ ቢጸና፣ የሰው ልጅ በቃሉ ከጸና በፍጹም ምንም አይሆንም። በቃል አለመጽናታችን አለመነዋወጣችን ነው። ለምን መሰለህ? የሐዋርያት ሥራ ምዕራፍ 8 ላይ የሆነ ስምዖን መሰለኝ የተባለ ጠንቋይ አለ። በእጁ በሬ ይከፍላል ለሁለት። እንዲህ ሲያዩት ወደ እሱ ይሄዳሉ ህዝቡ። ጴጥሮስ ደግሞ ሲያድን ሲያይ ወደ ምንድን እስጢፋኖስ ሲያድን ሲያይ ደግሞ ሲያዩ ደግሞ ወደ እስጢፋኖስ ይመጣሉ። አንዴ ወደ ጠንቋዩ፣ አንዴ ወደ ህዝቡ፣ ወደ ቤተ እስጢፋኖስ እየተወላወሉ ነበር። ለዚህ ነው ሐዋርያ ቅዱስ ጳውሎስ ጥበበኛ ጠማማ ትውልድ ምልክትን ይሻል፣ ምልክትን እያሽ እየፈለግን እየተጓዝን ነው። ዛሬም ያን ሰዓትም የሆነው ይህንን ነው።
እሺ ዲያቆን ፍሬዘር፣ እንግዲህ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በተለይ ሰዓትህን እንግዲህ ተሻምቻለሁ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ እንግዲህ የስቅለት በዓልን ምክንያት በማድረግ የነበረን ቆይታ ይሄን ይመስል ነበረ። ሰዓት ስለገደበን ነው እንጂ ብዙ ማውራት ይቻል ነበረ። እናንተም ከኛው ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ከእናንተው ጋር እስካሁኗ ሰዓት ድረስ የዘለቅ ነው። በካሜራ በኩል ደበላ ሞርኪ እንዲሁም ሻምበል ዱፌራ፣ ፕሮግራሙን በመምራት ደግሞ እኔ ደስታ አበበ ነበርኩኝ። መልካም የስቅለት በዓል ይሆንላችሁ እንላለን በድጋሚ።
እንደ ጌታ ባሪያውን የሚያከብር በመስቀል የታየው ሕይወቱን ሲገብር ስለ ወደደን ነው በዘላለም ፍቅር፣ ስለ ወደደን ነው በዘላለም ፍቅር።